መጽሐፍትን ይስሙ። በዚህ ዝግጅት የተመረጡ አጫጭርና ወጥ ድርሰቶች፣ ታሪካዊ ማስረጃዎችና ጽሑፎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። ትውልድ ያናወጠ ጦርነት፣ ከኦጋዴን እስከ ናቅፋ፣ ከሽሬ ወሳኝ ጦርነት እስከ ቃሊቲ እስር ቤት አስገራሚ የጦር ሜዳ ውሎና አሳዛኝ ፍጻሜ። ጸሐፊ ሻለቃ ንጋቱ ቦጋለ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ከ40 ዓመታት በላይ ለሀገሩ አንድነትና ሉዓላዊነት መከበር ሲል ምድር ላይ ያለ የተባለውን ሁሉ ስቃይ ሲቀበል የኖረው ሰራዊት የኢትዮጵያ ሰራዊት እንጂ የደርግ አልነበረም። ደርግ ከሰራዊቱ መመስረት በኋላ የመጣና በኋላም ሰራዊቱንም ለመከራ የዳረገ፣ በመጨረሻም ሊመራውና ሊያሸንፈው ባልቻለው ጦርነት ውስጥ ዘፍቆት ከስልጣን የተባረረ አስተዳደር ነበር። የተበተነው የኢትዮጵያ ጦር ኃይል አባላት ራሳችንን የደርግ ወታደሮች አድርገን ፈርጀን አናውቅም። እኛ የኢትዮጵያ ሰራዊት ነበርን። ጸሐፊው። ምዕራፍ 1 ክፍል 1። ለውጥ፣ ነውጥ፣ ዘመቻና ጦርነት። ትውልዴ፣ ትምህርት ቤቴና የልጅነት ትዝታዎቼ። ከነበርኩበት ሰመመን ስነቃ ቁርበት ተነጥፎልኝ እሳት ዳር ተኝቻለሁ። በሕልሜ ነው ወይስ በእውኔ ብዬ ግራ ቀኙን ሳማትር ሁለት ገበሬዎችና ሻለቃ ሀብታሙ ወዳጅ ከእኔ በተቃራኒ በትናንሽ በርጩማዎች ላይ ተቀምጠዋል። ነገሮች ሊገጣጠሙልኝ ስላልቻሉ የት ነው ያለሁት? ለምንስ እዚህ ተገኘው? ቁርበትስ ላይ ምን አጋደመኝ ብዬ እንደመረበሽ አልኩኝ። የተፈጠረውን ነገር ለማጣራት ልነሳ ስሞክር ሁለቱም እግሮቼ ላይ ኃይለኛ ሕመም ተሰማኝ። በአንድ ጎንህ ተኛ፣ እንዳትንቀሳቀስበት የቁስል መድኃኒት ስለተደረገልህ ትጠርገዋለህ ያሉኝ የቤቱ ባለቤት የሆኑት ሽማግሌ ነበሩ። ወደ አእምሮዬ ተመልሼ ሁኔታዎችን ማሰላሰል የጀመርኩት ከዚያ በኋላ ነው። በመትረየስ ጥይት ሁለቱንም እግሮቼን መመታቴን አስታወስኩ። ለቀናት ባደረግነው ጉዞ በደረሰብን ረሃብና ውሃ ጥም እንዲሁም በየመንገዱ በገጠመን ውጊያና በመጨረሻም በመመታቴ በፈሰሰኝ ደም ምክንያት ሕሊናዬን ስለሳትኩ ሁሉንም ነገር ረስቼ ሰላም እንቅልፍ ላይ ነበርኩ። ጦርነት ላይ እንደነበርን ሳስታውስ ግን ሰቆቃው ተመልሶ አእምሮዬን ሞላው። ያሳለፍነው ውጣ ውረድ፣ ሽብርና ሁካታ ሁሉ እንደገና ውስጤን አጨናነቀው። ጎንደር ጣብላ ሥላሴ ገበሬ ማኅበር ውስጥ ከዋሻ ስንወጣ በጠላት ጥይት በመመታቴ መንቀሳቀስ ስላቃተኝ ዛፍ ጥላ ስር እንዳሳረፉኝ ነበር ግማሽ ሞት ያህል የሚቆጠር ሰመመን ይዞኝ ሄደው። ከዚያ በኋላ ስለሆነው ነገር አላውቅም። በማያውቁኝ ገበሬዎች ቤት እሳት ዳር ተጋድሜ የመገኘቴን ምስጢር የነገረኝ ጥሎኝ ላለመሄድ የወሰነው የትግል ጓዴ ሻለቃ ሀብታሙ ነበረ። ከኦጋዴን ሐሩር ምድር እስከ ቃሮራ ዓለታማ ተራሮች ጫፍ ተዘርግቶ በነበረው የውጊያ ግንባር ሰራዊቱ ያሳለፈው ትግልና የፈሰሰው ደም፣ ከናቅፋ እስከ ደደቢት በረሃ በተለኮሰው ጦርነት የተከፈለው መሥዋዕትነት ፍጻሜው ይሄ ሆነ እያልኩ በሐሳቤ ሳወጣና ሳወርድ ከወደቅኩበት አንስተው ያስጠጉኝ ገበሬዎች ሁኔታ ደግሞ ይበልጥ አስደነቀኝ። መኮንን ለመሆን ለምን ፈለክ ተብሎ ሲጠየቅ እናት አገሬ እንደ እርጥብ ቆዳ ተወጥራ ሳለ ዝም ብዬ ላይ አልችልም እንዳለው እጩ መኮንን የሀገሬ ጉዳይ አንገብግቦኝ አልነበረም ውትድርናን የመረጥኩት። አንዴ ከገባው በኋላ ግን ሙያውን እወደው ነበር።
የተሳካላቸውን ስመጥር የሆኑ ከፍተኛ መኮንኖችና ጀነራሎች ማወደስ፣ እነርሱን መምሰልም ተመኝቻለሁ። በምስራቅ የአገሪቱ ክፍል በተደጋጋሚ የተቃጣውን የሶማሌ ወረራ በመመከት የሀገራችንን ድንበር ያስከበረውና በሰሜን የሻዕቢያን የረጅም ዓመታት ውስብስብ የግንጠላ ጦርነት ለማክሸፍ በጀግንነት የተዋጋው ሰራዊት አካል መሆን በእርግጥም ለእኔ ክብር ነበር። ጣብላ ስላሴ ወንዝ ውስጥ ተመትቼ በማላውቃቸው ገበሬዎች ጎጆ ውስጥ እገኛለሁ ብዬ ግን ለደቂቃ አስቤው አላውቅም። ምን አገጣጠመን? ለዚህ እንዴት በቃን? ከየት ተነስቼ ወዴት ሄድኩ? ሰራዊት ውስጥ ምን እግር ጣለኝ? ትውልድ ባናወጠው በዚያ ጦርነት ውስጥ እንዴት ተገኘው? እያልኩ ትንሿን ታሪኬን ወደ ኋላ ሳውጠነጥን ነበር። ከጦርነቱ ትረካ በፊት ለዚህ ያበቃኝን ትውልዴን፣ ትምህርት ቤቴንና የልጅነት ትዝታዎቼን ለአንባቢ ላካፍል የወሰንኩት። በራስ አባተ ቧያለው አዝማችነት ከወራሪው የጣሊያን ጦር ጋር ለሀገራችን ነጻነት ከተዋጉት አርበኞች አንዱ መሆናቸውን አባታችን ነግሮናል። ባላምባራስ ተፈሪ አሰጉ ማዕረጉን በንጉሡ የተሾሙት ከዘመቻው መልስ ሲሆን ለውለታቸውም በቀድሞ አጠራር በከምባታና ሀዲያ አውራጃ በጥምባሮ ወረዳ ቦና በተባለች ቀበሌ ከ7 ጋሻ ያላነሰ ለም መሬት ስለተሰጣቸው የትውልድ ስፍራቸው ደራን ለቀው እዛው ሰፈሩ። በጊዜው እንደነበሩት አርበኞች ሁሉ መከበር፣ መወደስ፣ መፈራት የሚሹ መሆናቸው ባይቀርም ከሌሎች ተለይተው የሚታወቁባቸው ባህሪያት ግን ነበራቸው። ታታሪነታቸው፣ በመሬታቸው ለሰፈሩት ጭሰኞች ሕይወትና ኑሮ የሚጨነቁ፣ እድገታቸውንና ብልጽግናቸውን የሚሹ፣ እንደ እኩል አራሽ አድርገው የሚያዩዋቸው በመሆኑ ተፈሪ ደጉ ሲባሉ ለንጌ ተብሎ በአካባቢው በሚታወቀው በረሃ ወርደው በዲሞትፈር ጠመንጃ አንበሳ ገድለው ቆዳውን ገፈው በመምጣታቸው አልሞ ተኳሽነታቸው፣ ደፋርና ጀግና መሆናቸው ሲነገር ለእኛ ለልጅ ልጆቻቸው ጆሮ ሁሉ ደርሷል። ባላምባራስ ተፈሪ አሰጉ ወደ አዲሱ ርስታቸው ከመምጣታቸው በፊት ቤተሰብ የነበራቸው ቢሆንም በጊዜው ትላልቅ የሚባሉ ሰዎች እንደሚያደርጉት ሁሉ ሁለተኛ ሚስታቸውን ከሀዲያ ብሔረሰብ በማግባት ከአካባቢው ሕዝብ ጋር ተዋህዱ። ሀዲያ ብሔረሰብ ኑሯቸውን በእርሻና በከብት ርቢ ላይ መሰረቱ በመሆናቸው በባለውለታነትና ዘማችነት ስም ለም መሬታቸው ተነጥቆ ነፍጠኛ ተብሎ ለሚታወቀው የህብረተሰብ ክፍል መሰጠቱ አላስደሰታቸውም። ባላምባራስ ተፈሪም ቢሆኑ ይሄን ስለሚያውቁ የመዋሃድ ፖለቲካ መስራታቸው ከበሬታና ጥቅም አስገኝቶላቸዋል። በደጋ ወይና ደጋና ቆላማ በሆነ የአየር ሁኔታ በታደለው ለም መሬት የሚኖረው የሀዲያ ብሔረሰብም እንደ ሌሎቹ የኢትዮጵያ ብሔረሰቦች ሁሉ የየሰው ዕድሜና የኑሮ ሁኔታ የሚለያይ ቢሆንም ጎልቶ የሚታወቁባቸው የጋራ የሆኑ ነገሮች አሏቸው። ቆዳቸው ጠይም፣ ቁመቶቻቸው መካከለኛ፣ ወጣት ወንዶቻቸውና ኮረዳ ሴቶቻቸው መዋብን የሚወዱ፣ በራስ መተማመን የሚታይባቸው ናቸው። ከቋንቋ በስተቀር ከኦሮሞ ብሔረሰብ በተለይም አርሲና ባሌ ካሉት ጋር በኑሯቸውና በአንዳንድ ሁኔታዎቻቸው ይመሳሰላሉ። በጊዜው በብሔረሰቦች መሃል በተለያየ መንገድ ስርዓቱ የፈጠረውን የጥላቻና የመናናቅ ግድግዳ በማፍረስ ዓይናቸው ያረፈባትን የአባቴን እናት ብርቅነሽ ደዎን አገቡ። ብርቅነሽ ደዎ በአባታቸው በአንድ ወገን የወለጋ ኦሮሞ ሲሆኑ በአባታቸው እናትና በእናታቸው ደግሞ ሀዲያ ናቸው። ብርቅነሽ ቆንጆ የሚባሉ ሴት ሲሆኑ ባላምባራስ ተፈሪ በዕድሜ የሚበልጧቸው ቢሆንም በነበራቸው ሀብትና ዝና ምክንያት የብርቅነሽ ቤተሰቦች ጋብቻውን አልተቃወሙም። ባላምባራስ ለብሔረሰቡ የነበራቸው አክብሮትና ፍቅር መገለጫ ተደርጎ በመወሰዱ የበለጠ ከበሬታና መወደድ ከአካባቢው ሕዝብ እንዲያገኙ ምክንያት ሆኗቸዋል። ከብሔረሰቡ ጋር የነበራቸውን ግንኙነት ይበልጥ ለማጠናከር ከብርቅነሽ ለወለዱት ልጃቸው ቦጋለ ተፈሪም ለአቅመ አዳም ሲደርስ ሚስት ያጩለት ከሀዲያ ብሔረሰብ ነው። በገጠር ኑሮ በሀብታቸውና በኃይለኝነታቸውም ጭምር የሚታወቁት የእናቴ አባት አቶ ኤሮሞ ሂቤቦ በጊዜው የነበረውን የነፍጠኛ የበላይነት ፊት ለፊት ይቃወማሉ።
የባላምባራስን የጋብቻ ትስስር ጥያቄ የተቀበሉትም የበላይነት ስሜታቸውን ትተው በሰውነታቸው እኩል መሆናቸውን አምነው ከብሔረሰቡ ጋር ተስማምተውና ተከባብረው ለመኖር በመወሰናቸው ብቻ ነበር። አባቴ ቦጋለ ተፈሪና እናቴ አለሚቱ ኤርሞ ከሀዲያ፣ ከአማራና ከኦሮሞ ብሔረሰብ በጋብቻ የተጣመሩ የአቶ ኤርሞ ሂቤቦና የባላምባራስ ተፈሪ አሰጉ የመከባበርና የመግባባት ውጤት ናቸው። መናናቅና ጥላቻ የትም እንደማያደርስ በቅጡ የተረዱት አያቶቻችን እናታችንና አባታችንን በጋብቻ አጣምረው 10 ልጆችን ወልደውና ከብደው ዛሬ እስከደረሱበት ዕድሜ አማራም ሀዲያም ኦሮሞም መሆናችንን ነግረውን የሀገራችን የኢትዮጵያ እኩል ዜጎች እንደሆንን አስተምረውን አልፈዋል። በቀድሞ ዘመን ከምባታና ሀዲያ አውራጃ ጠምባሮ ወረዳ ተብሎ በሚታወቀው የግንቢቹ ከተማ ተወልጄ ያደግኩበትና የአንደኛ ደረጃ ትምህርቴን ያጠናቀቅኩበት ስፍራ ነው። አብዛኛውን የሕይወት ዘመናቸውን በዚሁ ከተማ የኖሩት ወላጆቻችን ኑሯቸውን በንግድ ሥራ ላይ በመመስረት እኔን ጨምሮ 8 ወንዶችና 2 ሴት ልጆች ወልደውና ከብረው ኖረዋል። እንዳጀማመሩ በአካባቢው ሀብታም ከሚባሉ ሰዎች መሆን በተገባው ነበር የተባለለት አባታችን እንደ ጥረቱና ምኞቱ ባይሆንም በሳምንት 5 ብር የሚጣልበትንና በከተማው በትልቅነቱ የሚታወቀውን ነጋዴዎች፣ ዳኞች፣ ጠበቆች፣ የመንግስት ሰራተኞች፣ መልእክተኞችና የተለያዩ ሹሞች የሚካፈሉበትን ዕቁብ በሊቀመንበርነት እንዲሁም በከተማው ብቸኛ የነበረውን ዕድር በዳኝነት ይመራ ስለነበር ተግባሩ ሕዝብን የማገልገል ኃላፊነት እንደሆነ ይነግረን ነበር። በመጨረሻ ቀልቡን ስቦት ኑሮውን የመሰረተበት የንግድ ሥራ ይሁን እንጂ ወታደርነትን ጨምሮ የመንግስት ሥራና እርሻ ጭምር ሞክሯል። የሸቀጣ ሸቀጥና የገጠር ወፍጮ ሥራን እስከ መጨረሻው ዘልቆበታል። በየዋህነቱ ዘመን የተከናወኑ አስደናቂ ተግባሮች በዛሬው እይታ እጅግ አደገኛ የሚባሉ ናቸው። የሰለጠነ ሐኪም በአካባቢው ባልነበረበት ወቅት ብዙ ገበሬዎች ጥርሳቸውን ሲታመሙ የሚመጡት አባቴ ዘንድ ነበር። ትልቁ የሕክምና መሳሪያው ምስማር መንቀያ ፒንሳ ነው። ብረትና ቦንዳ ይቆረጥበታል፣ ሽቦ ይመዘዝበታል፣ ምስማር ይነቀልበታል። የአናጢነት አገልግሎቱ ያ ሲሆን የፈውስ አገልግሎቱ ደግሞ የታመመ ጥርስ መንቀል ነው። በጥርስ ሕመም የሚሰቃዩ የአካባቢው ሰዎች ቀጠሮ ይዘው መንጋጋቸውን አስወልቀው አመስግነው ይሄዳሉ። ምራዜ ወይም ኢንፌክሽን የሚባል ነገር አልነበረም። አንዱ በተነቀለበት ሌላውም ይነቀላል። ጉልበት የሚጠይቅ ሥራ በመሆኑ ሕክምናው የሚሰጠው ቤት ውስጥ ከሆነ ተነቃዩ ምሰሶ ስር ይቀመጥና በሁለት እጆቹ ምሰሶውን አጥብቆ መያዝ ይጠበቅበታል። ከቤት ውጪ ከሆነ ደግሞ ሁለት ሶስት ሰዎች ተነቃዩን ታካሚ እንዳይነቃነቅ አድርገው ሲይዙት የሚነቀለውን ጥርስ ፒንሳው ቆንጥጦ መያዙን ካረጋገጠ በኋላ ግራና ቀኝ በማወዛወዝ ባለው ኃይል ተጠቅሞ መንጭቆ ይነቅለዋል። አስገራሚው ነገር የተነቃዮቹ ጥንቃቄ ጭምር ነው። ድንገት ጥርሱ ቢሰበር እንኳ በፒንሳው ተለቅሞ ይወጣል። ደሙን ለማቆም ቅጠላቅጠል ታሽቶ በጥርስ መሃል እንዲያዝ ይደረግና ከቀናት በኋላ የተነቀለለት ግለሰብ ለምስጋና ይመለሳል። አባታችን አገልግሎቱ መልካም ተግባር እንደሆነና የሚረካበትም መሆኑን ይነግረን ነበር። የአባታችንን ዓላማ በገንዘብ ጭምር ለመርዳት እናታችን ከአረቄ ማውጣት እስከ ጠጅ መጣል ድረስ ጥረት አድርጋለች። እናታችን አለሚቱ ከርኅራኄዋ የተነሳ የተቸገረ ባየች ቁጥር ለቅሶ የሚቀድማት፣ የተቆጣችና ከሰው የተጣላች እንደሆነ ዱላ ማንሳት የሚቀናት ሴት ናት። በአባቷ ቤት እያለች ከቤት ሥራ ውጪ በከብት እረኝነት ጭምር ያደገች በመሆኑ ዱላ መሰንዘርና መመከት የተማረችው ያኔ ነው። ዱላ ስትይዝ ሴትነቷን ሁሉ ትረሳለች። ባህል ሆኖ ዓይኗን ትስበር እንጂ ከበዛባት ለአባታችንም አትመለስም። ተደባድቦ እያለቀሱ ወደ ቤት መምጣት በእናታችን ፊት ሞገስ ማጣት ነው። ገፍተው ካልመጡበት ቢበድል እንኳ ለጠብ የማይቸኩለውን አባታችንን ትዕግስቱ ያስቀናል ትላለች። በድንበር ጭቅጭቅ ቢነሳ፣ በልጆች ጠብ ቢለኮስ ወይም ጥቃት መስሎ በሚታያት ነገር ሁሉ የምትገኘው በመጀመሪያው ረድፍ ነበር።
የቤተሰባችን የመጀመሪያው ልጅ ነኝ። አባቴ ለትምህርት ባለው ጉጉት በ5 ዓመቴ ጊምቢቹ ከተማ ውስጥ በነበረ ቄስ ትምህርት ቤት አስመዘገበኝ። የኔታ መንክር በከተማ ውስጥ ላለው የአቦ ቤተ ክርስቲያን መሪጌታ ብቻ ሳይሆኑ ብቸኛ ለሆነው ቄስ ትምህርት ቤትም አስተማሪ ነበሩ። ዙሪያው በትላልቅ የግራር፣ የብሳና፣ የጥድና የሾላ ዛፎች የተከበበው የአቦ ቤተ ክርስቲያን በአካባቢው ትልቅ ቤተ አምልኮ ሲሆን፣ በቤተ ክርስቲያኑ ቅጥር ግቢ ውስጥ የሚገኘውና ቅርንጫፎቹ በጃንጥላ ቅርጽ ተዘርግቶ ዙሪያው በአፈር ድምድማት መቋጫ የተሰራለት ትልቅ የግራር ዛፍ በየኔታ መንክር ለሚመራው የቄስ ትምህርት መማሪያ ስፍራ ነው። በኋላ ላይ ወደ ተሰራው አራት ማዕዘን ዛኒጋባ የሳር ክዳን አዳራሽ እስከተሸጋገሩ ድረስ እሁድ ከቅዳሴ መልስ የሚጠጣው ሰንበቴም ቢሆን የሚካሄደው በዚያው ዛፍ ጥላ ስር ነበር። ጫማ አልባ ከሆነው እግራቸውና አፍንጫቸውን ጭምር እንዲሸፍን አድርገው ከሚከናነቡት ኩታ ጋቢያቸው ከተረፈው ፊታቸው በስተቀር ሁለመናቸውን መሸፋፈን የሚወዱት የኔታ ከቅዳሜና እሁድ በስተቀር የቄስ ትምህርት የሚያስተምሩት እዚያው ነው። ከመሠረታዊ የሃይማኖት ትምህርት ባሻገር በፊደል ሰራዊት ቆጠራ ተጀምሮ እስከ ንባብ የሚዘልቀው የቀን ትምህርት በቤታቸው በራፍ ላይ በሚካሄደው የማታ የቃል ትምህርት ይደገፋል። በናኩተከ ጀምሮ ዳዊት መድገምን የሚያካትተው የቃል ትምህርት ሽምደዳን የሚጠይቅ ፈታኝ አይነት የትምህርት ዘዴ ነበር። ከአንድ ዓመት በላይ ቄስ ትምህርት ቤት እንድቆይ ያልፈለገው አባቴ በአካባቢያችን ብቸኛ ወደ ሆነው ጊምቢቹ አንደኛ ደረጃ ትምህርት ቤት አስገባኝ። ቄስ ትምህርት ቤት የጀመረኝ የዛፍ ጥላ ትምህርት ሦስተኛ ክፍል እስከደረስኩ ድረስ አልለቀቀኝም። ወንድና ሴት ሳይለዩ ጭንና ጭን መሃል ገብተው ለደቂቃዎች ያክል በቁንጥጫ አንፈራግጠው በግዞትና በመሐላ ብቻ የሚለቁ መሆናቸው ትልቁ መታወቂያቸው ነበረ። ከትምህርት ውጪ በከተማ ሲንዘላዘል የተገኘ ተማሪ እንኳን ቢሆን ለጊዜው ሸሽቶ ቢያመልጣቸው ትምህርት ቤት ሲመለስ አይቀርለትም። አንጋፋው የእውቀት አባት መምህር በቀለ ከመደበኛው ስራቸው ውጪ በተጣላ አስታራቂነት፣ በታመመ ጠያቂነት፣ በሐዘንና ሰርግ ወቅት ከወዳጅ ዘመድ ጎን በመቆም ጭምር የታወቁ ነበሩ። በጠዋት ተነስተው ሦስት የማስጠንቀቂያ ደወል ሲደውሉ ከተማው ውስጥ ከዳር እስከ ዳር ይሰማል። 2 ሰዓት ላይ የሚደወለው የመጀመሪያው ደወል ወደ ትምህርት ቤት ለመምጣት ተዘጋጁ ነው። ከ30 ደቂቃ በኋላ የሚከተለው ጉዟችሁን ወደ ትምህርት ቤት ጀምሩ ሲሆን፣ የመጨረሻው ደወል ሁሉም ተማሪ ሰልፍ ላይ እንዲገኝ የሚያዘው ነው። ከሦስተኛው ደወል በኋላ ልምጭ ይዘው የሚጠብቁት Teacher በቀለ እጅ እያዘረጉ ሦስት ጊዜ ያቀምሳሉ። መረር ያለበት እያለቀሰ ተደብቆ ያመለጠም እየሳቀ ወደ መሰለፊያው መስመር ሲሯሯጡ ማየት በማለዳ የየዕለቱ ድራማ ነው። አያልነህ ይልማ ዳይሬክተርም አስተማሪም ሆነው እስከተኳቸው ድረስ ለዓመታት ትምህርት ቤቱን የመሩት Teacher በቀለ እንግሊዝኛ መናገር አለመቻላቸውን ያወቅነው አንድ ቀን በተፈጠረው ሁኔታ ነበር። እንደ ወትሮ አንደኛና ሁለተኛ ክፍል ተማሪዎች ዛፍ ጥላ ስር ትምህርታቸውን ቀጥለዋል። ከሦስተኛ እስከ ስድስተኛ ክፍል ያለነው በክፍል ውስጥ ነበርን። በአካባቢው ተሰምቶ የማይታወቅ ድምፅ በድንገት ሲጮህ የሁላችንንም ጆሮ አቆመ። ድድድድድድ የሚለው ድምፅ እየቀረበ መጣ። የሁላችንንም ትኩረት የሳበው ድምፅ መቅረቡ ብቻ ሳይሆን የሚረብሽና የሚያስጨንቅ እየሆነ መጣ። አስፈሪ ድምፅ የነበረውን ባዕድ ነገር ከሩቅ ያዩትና ዛፍ ስር የነበሩ ተማሪዎች ስፍራቸውን ለቀው መሸሽ ጀመሩ። ከክፍል ውስጥ የነበርን ተማሪዎችም የአስተማሪያችን ፈቃድ ሳያስፈልገን ወጥተን ተበታተንና በየስርቻው ተደበቅን። አካባቢው ጩኸትና ውካታም ሆነ። ታይቶ የማይታወቅ መዓት ከተማው ላይ ወረደ የመሰላቸው የአካባቢው ነዋሪዎች የደፈሩት ልጆቻቸውን ከመዓቱ ለማዳን ወደ ትምህርት ቤቱ ሲሮጡ፣ ቀሪዎቹ ደግሞ በፍርሃት ቤታቸውን እየለቀቁ ይሸሻሉ። ሞላላ ቅርጽ የነበረው በራሪ ነገር አናቱ ላይ ሰይፍ የመሳሰሉ ረጃጅም ብረቶች ይሽከረከሩበታል። የአሞራ የመሰሉ ሁለት ደጋን ቅርጽ ያላቸው እግሮች አሉት። አብዛኛው ሰውነቱ መስተዋት የሆነውና ሁለት ሰው መሰል ቅርጽ ያላቸው ነገር ግን ራሶቻቸውንና ፊቶቻቸውን በራስ መሸፈኛ ሄልሜትና በትላልቅ መነጽሮች የሸፈኑ ፍጥሮች ያሉበት በራሪ ነገር የሚፈጥረው ድምፅ ከዚያ በፊት ተሰምቶ የማይታወቅ በመሆኑ ትልቅ መደናገጥና ሁከት በአካባቢው ፈጠረ።
አስፈሪው ጢንዚዛ መሰል በራሪ መሬት ላይ ካረፈ በኋላ ድምፁ እየቀነሰ በመጨረሻም ላይ አቆመ። ከየተደበቅንበት ስርቻዎች ቀስ በቀስ እየወጣን የሚሆነውን ማየት ጀመርን። አናቱ ላይ ከነበረው ረዣዥም ጎራዴ መሰል ተውለብላቢ ሌላ ጭራው ላይ መስቀል መሰል ክንፎች አሉት። ሙሉ በሙሉ መስተዋት የሆነውን በር ከፍተው መነጽር ያደረጉት ሁለት ነጮች ወረዱ። የልጆቻቸውን ሁኔታ ለማወቅ ወገባቸውን በነጠላ ሸርጦ የሚሯሯጡት እናቶች፣ ወላጅና ዘመድ አዝማድ የትምህርት ቤቱን ግቢ ሞላው። የተረጋጋውም ተማሪ ባላስፈሪ ድምፁን ባዕድ በራሪ ለማየት ፈራ ተባ እያለ ተጠጋ። አይዟችሁ ሄሊኮፕተር ነው በማለት ለማረጋጋት የሞከሩት የግል ንጽህናና ጤና አጠባበቅ ወይም hygiene አስተማሪያችን መምህር ተካልኝ ይርጉ ይባላሉ። ካሜራቸውን አውጥተው አካባቢውን ፎቶግራፍ ያነሱ የነበሩት ፓይለቶች የትምህርት ቤቱን ዳይሬክተር ማነጋገር ፈለጉ። እንደ ተማሪዎቻቸው ሁሉ ሁኔታው ግራ አጋብቷቸው ፈንጠር ብሎ የቆሙት የትምህርት ቤቱ ዳይሬክተር መምህር በቀለ ተጠርተው ቀረቡ። እንግሊዘኛ ብቻ መናገር የሚችሉት እንግዶች ከመምህር በቀለ ጋር የእጅ ሰላምታ ከተለዋወጡ በኋላ ለማነጋገር ቢሞክሩ ከእርሳቸው መልስ አላገኙም። Teacher ተካልኝ ጣልቃ ገብተው ማስተርጎም ጀመሩ። ከኢትዮጵያ ካርታ ድርጅት እንደመጡና አካባቢውን ካርታ እያነሱ መሆኑን፣ ትምህርት ቤቱን በቋሚ ምልክትነት ለመውሰድ ስለፈለጉ ማረፋቸውን ገለጹ። የ teacher በቀለ እንግሊዘኛ አለመቻልና የተካልኝ ደግሞ ብቃት በአንድ ጊዜ ተማሪው መነጋገሪያ ሆነ። እንግሊዘኛ መናገር የእውቀት ሁሉ መጨረሻ አድርገን ለምናየውና ከ teacher በቀለ በላይ አዋቂ ላሳር ለምንለው ለእኛም ሁኔታው አስገራሚ ሆነ። ከተማሪው አልፎም በከተማው ሁሉ ተወራም። Teacher ተካልኝና teacher ፈለቀ ስምንተኛ ክፍል መጨረሳቸው የታወቀው ከዚያ በኋላ ነው። ዳይሬክተሩ teacher በቀለ ግን ያጠናቀቁት ስድስተኛ ክፍል ብቻ ነበር። ሲያርፍ ካስጨነቀው በላይ ተነስቶ ሲሄድ አካባቢውን ይበልጥ ያመሰው ሄሊኮፕተር ጉዳይም ለረዥም ጊዜ አስደናቂ ታሪክ ሆኖ ተነገረ። የሦስተኛ ክፍል ትምህርቴን የጀመርኩት ባለብዙ የወተት ላሞች ባለቤት ከሆኑት ሴት አያቴ ጋር ሆኜ ነው። ትምህርት ቤቱ ከሚገኝበት 15 ኪሎ ሜትር ርቀት ላይ ቦና ተብሎ ከሚታወቅ ገጠር የሚኖሩት የአባቴ እናት ባሳለፍኩት የሕይወት ዘመኔ ሁሉ ልረሳው የማልችለው ፍቅራቸው፣ ርኅራሃያቸው፣ ምክራቸውና ምርቃታቸው ለኑሮዬ ምርኩዝ ነበር። ሞታቸውን የተረዳሁት እስር ቤት ሆኜ ስለነበር አልቅሼ ባለመቅበሬ እስከ ዛሬ ባለ ዕዳነት ይሰማኛል። ከምኖርበት እስከ ትምህርት ቤቱ ድረስ ከሰኞ እስከ አርብ በየቀኑ ደርሶ መልስ 30 ኪሎ ሜትሮች መጓዝ ነበረብን። ከጠንካራ ደረቅ ካርቶን በነጭ አቡጀዲ ጨርቅ ተወጥሮ በተሰፋ ቦርሳ ደብተሮቻችንን አንግተን ወደ ትምህርት ቤት መሮጥ የምንጀምረው ጠዋት 12 ሰዓት ላይ ነው። መቆሚያችን ትምህርት ቤቱ ካለበት ጊምቢቹ ከተማ ወጣ ብሎ በሚገኘው የሊንታላ ወንዝ ላይ ነው። የሊንታላ በሀዲያኛ ቋንቋ ንጹሕ የጠለለ ማለት ነው። ከስሩ የተንጣለለው ጥቁር ድንጋይ ፍንትው ብሎ የሚታይበት በአካባቢው ካሉት ወንዞች ሁሉ በንጽህናው የሚታወቀው ነው። ኢሊንታላ ተንደርድረን እንደመጣን አፋችንን ተክለን ጥማችንን የምናረካበት፣ አቧራማ እግሮቻችንንና ፊታችንን አብሰን ከመጨረሻው ደወል በፊት የምንዘጋጅበት ትንፋሽ መቋጠሪያ ስፍራችን ነው። ስድስተኛ ክፍል ደርሼ ወደ ከተማ እስከተመለስኩ ድረስ በየቀኑ አልተለየሁትም። ደሙን አፈሰሰ ልቡ እየነደደ፣ በአርበኝነት ታጥቆ ጠላት ያስወገደ፣ ንጉሡን ሀገሩን ክብሩን የወደደ የሚለውን መዝሙር ዘምረን ሰንደቅ ዓላማ ካወጣን በኋላ አባታችን ሆይ የተሰኘውን ጸሎት አድርሰን እንዳበቃን የትምህርት ቤቱ ርዕሰ መምህር በተለያዩ ጉዳዮች ላይ መመሪያ መስጠት የተለመደ ነው። በዚህ መሠረት አንድ ቀን የጊምቢቹ ትምህርት ቤት ርዕሰ መምህር አያልነህ ይልማ የትምህርት ቤቱን ቅጥር ለመለወጥ መወሰናቸውን ያሳወቁን ለአጥር የሚሆን አጠና እንድናመጣ በማዘዝ ነበር። የጊምቢቹ አንደኛ ደረጃ ትምህርት ቤት አራት ክፍሎች ነበሩት። የአንደኛና ሁለተኛ ክፍል ተማሪዎች በዛፍ ጥላ ስር ሲማሩ፣ ከሶስተኛ እስከ ስድስተኛ ክፍል የነበሩት ደግሞ በአራቱ ክፍሎች ውስጥ ይማራሉ። ተማሪው መቀመጫውን ከቤቱ ማምጣት ይኖርበታል። ማስደገፊያ አይታሰብም። ችግሩን ለመቅረፍ ተማሪዎች ቦርሳቸውን ከደረቅ ክርታስ በመስፋት ማስደገፊያነት ይጠቀማሉ። የመማሪያው ክፍል ወለል አቧራ በመሆኑ አብዛኛው ተማሪ ለሙያሌ የተጋለጠ ነበር። በሳምንት 2 ቀን ጠቅላላ ጽዳት የሚደረግ ቢሆንም ቁንጫ ማስወገድ ግን አልተቻለም። ዛፍ ስር የሚማሩት ወጣቶች ቁንጫና ሙያሌ የሚያገኛቸው ሶስተኛ ክፍል ሲደርሱ ነው። የትምህርት ቤቱ ርዕሰ መምህር አያልነህ ይልማ ቢሮአቸው የመጽሐፍት ማከማቻ፣ የአስተማሪዎች መሰብሰቢያና አስተዳደራዊ ሥራ የሚሰራበት ጭምር ነው። ተማሪዎች ለተግሳጽና ለምክር አለፍ ሲልም ለቅጣት የሚቀርቡት እዚሁ ክፍል ውስጥ ነው። የትምህርት ቤቱ ክልል ቢያንስ ሩብ ጋሻ ስፋት ነበረው። ነገር ግን አጥር ስላልነበረው የአካባቢው ከብቶች መሰማሪያ ሆኗል። በተለይም በሳምንት አንድ ቀን የሚውለው የማክሰኞ ገበያ ከየገጠሩ በሚመጡ ገበያተኞች ስለሚጨናነቅ ከገበያው በስተምዕራብ የነበረው የትምህርት ቤቱ ሜዳ ከፊሉን ሲያስተናግድ የጭነት አጋሰሶችና የሚሸጡ የቀንድና የጋማ ከብቶች መቆሚያም ጭምር ነበር። የእግር ኳስ፣ የመረብ ኳስና የአትሌቲክስ መሮጫው ሁሉ እዚሁ ሜዳ ላይ ነው። አያልነህን የሚያሳስባቸው ይኸው የትምህርት ቤቱ ገጽታ በመሆኑ ሁኔታውን ለመለወጥ አንድ እርምጃ በድፍረት መውሰድ ነበረባቸው። ስለዚህ እያንዳንዱ ተማሪ ርዝመቱ 2 ሜትር የሚሆን ቢቻል ከወይራ ዛፍ ቋሚ እንጨት እንዲያመጣ ወሰኑ። ለመምህርነት ብቻ የተፈጠሩ የሚያስመስላቸው ብቃት የነበራቸው አያልነህ ይልማ ለሙያቸው ያላቸው ፍቅርና በስራቸው ላይ ያሳዩ የነበረው ትጋት በአካባቢው ሕብረተሰብ ዘንድ ተወዳጅ አድርጓቸዋል። ወጣቶችን በመልካም ስነ ምግባር አሳድጎ ራሳቸውንና ሀገራቸውን የሚጠቅሙ ዜጎች አድርጎ ለማዘጋጀት ቆርጠው የተነሱ ለመሆናቸው ትምህርት ቤቱን ለማሳደግ በሚያደርጉት ጥረት ውስጥ ይታይ ነበረ። ከእርሳቸው በፊት የትምህርት ቤቱ ርዕሰ መምህርና አስተማሪም ሆነው ለብዙ ዓመታት ያገለገሉት ቲቸር በቀለ ከስድስተኛ ክፍል ትምህርታቸው አቋርጠው የማስተማር ሥራ የጀመሩ ሲሆን እንግሊዘኛ እንደ ውሃ የሚጠጡ ናቸው የተባለላቸው ቲቸር ፈለቀም ቢሆኑ ያጠናቀቁት ስምንተኛ ክፍል ነው። የቲቸር በቀለ ብቸኛ ረዳት ነበሩ። አባባ ግዛው የትምህርት ቤቱ ዘበኛ ብቻ ሳይሆኑ አስተማሪ በሚጠፋበት ወቅትም የግብረ ገብነት ትምህርት የሚያስተምሩ አስተማሪም ዘበኛም ናቸው። አንጋፋው መምህር ቲቸር በቀለ ለዓመታት ሲያስተምሩ በወር ይከፈላቸው የነበረው 30 ብር ደመወዝ ቀላል አይደለም የሚከፈላቸው የተባለላቸው ነበሩ። ለአያልነህ ደሞዝ ሲሰማ ደግሞ ይህን ሁሉ ምን ያደርገዋል ነበር የተባለው። በወር 250 ብር ነበር። በደቡብ ኢትዮጵያ በቀድሞው በሸዋ ክፍለ ሀገር በከምባታና ሀዲያ አውራጃ ውስጥ የሚገኘው ጊምቢቹ ወረዳ የወይና ደጋ የአየር ንብረት ያለው፣ ማንኛውም አይነት የእህል ዘር ቢዘራ ተቀብሎ የሚያፈራ፣ ለማፈር የታደለ፣ ብዙ ወንዞችና ጅረቶች የሚፈሱበት፣ 90% ሕዝቡ የሚተዳደረው በእርሻና በከብት ርቢ ሆነ የባላባትና የጭሰኛ ግንኙነት በከፋ መልኩ የሰፈነበት አካባቢ ነበር። የአካባቢው ባላባቶች የሀብታቸው ልክ በጭሰኝነት የሚያስተዳድሩት ወይም በባላባትነት የሚመሩት ሕዝብ ብዛት ሲሆን ዝናቸው የሚገለጸው ደግሞ በተለያዩ አጋጣሚዎች አደባባይ ሲወጡ ወይም መንገድ ሲጓዙ ከበቅሎቻቸው ኋላ በሚያስከትሉት የአሽከር ብዛትና ጠብመንጃ መጠን ነው። በእንክብካቤ ከሚያዙት ሰጋር በቅሎቻቸው ፊትና ኋላ ዲሞትፈር ወይም ምንሽር ተብሎ የሚታወቁትን ጠብመንጃ በአሽከሮቻቸው አሸክመው በአደባባይ መታየት የማንነታቸው መለኪያ ብቻ ሳይሆን መፈሪያቸውና መከበሪያቸውም ጭምር ነው። ከትውልድ ወደ ትውልድ ሲተላለፍ የመጣው የባለብዙ ጠብመንጃ ባለቤት መሆንና ከሰጋር በቅሎ ኋላና ፊት አሽከሮች የማስከተል ልማድ ገኖ የሚታይበት አጋጣሚ ሰርግ ወይም ለቅሶ በሚኖርበት ወቅት ነው። በተለይም በለቅሶ ወቅት እንደ ሟቹ ቅርበት በቀብሩ ሥነ ሥርዓት ወቅት የሚሰለፈው ጠብመንጃና የሚነዳው ሰንጋ ብዛት ይወስናል።
ሁኔታውን የሚገልጽ የልጅነት ትዝታ አለኝ። በትውልድ አካባቢዬ በሀብታቸውና በጥብቅና ስራቸው ታዋቂ የነበሩት ግራዝማች ለማ ተሰማ ይሞታሉ። ወዳጅ ዘመድ እንዲሰማና የቀብራቸውን ሥነ ሥርዓት በደመቀ ሁኔታ ለማዘጋጀት የአንድ ሳምንት ቀጠሮ ተያዘ። የእኚህን ታዋቂ ሰው ሞት ምክንያት በማድረግ በወረዳው የሚገኙ ባላባቶችና ሀብታሞች የጠመንጃቸውንና የአሽከሮቻቸውን ብዛት፣ የሀብታቸውን መጠን ለማሳየት እንዲሁም ለሟቹ ያላቸውን ወዳጅነትና አክብሮት ለመግለጽ ሲዘጋጁ ሰነበቱ። ሥነ ሥርዓቱ የተካሄደው በግንቢቹ ከተማ መሃል በሚገኘው የገበያ ስፍራ ነው። ገበያው የተመረጠው ለሟቹ ክብር ለተካሄደው የፈረስ ጉግስ፣ ባህላዊ የለቅሶ ሙሾ፣ ቀረርቶና ሌሎች ሥነ ሥርዓቶች ለማካሄድ ሲባል ነው። እያንዳንዱ ባላባት ከተቀመጠው ሰጋር በቅሎ ፊትና ኋላ ከ3 እስከ 5 ጠመንጃ በአሽከሮቹ አሸክሞ አስከትሏል። እንደየአቅማቸውም ሰንጋም አስነድተዋል። የቀብሩ ሥነ ሥርዓት ወደሚካሄድበት ለመድረስ ከ1 እስከ 2 ኪሎ ሜትሮች ሲቀራቸው የተሰማቸውን ሐዘንና ለሟቹ ያላቸውን አክብሮት ለመግለጽ ባላባቶቹ ወይም በእነሱ ትዕዛዝ አሽከሮቻቸው እንዲተኩሱ ያደርጋሉ። በሐዘን ወይም በደስታ ወቅት በተደጋጋሚ ከሚያዩት ሁኔታ ከጠመንጃው ድምፅና ከተኩሱ አቅጣጫ በመነሳት የጠመንጃውን አይነትና ባለቤቱን ቀድሞ የሚናገሩ ነበሩ። እያንዳንዱን ባላባት ተከትሎ የሚመጣው ሕዝብና ለቅሶ ደራሽ ሟቹን የሚያወድስበት በሀዲይኛ ሃይ ሞራ ተብሎ በሚታወቅ የለቅሶ ዜማ ግጥም ይደረድሩለታል። የሟቹ ታላቅነት፣ ጀግንነትና መልካምነት ተጋኖ በተገለጸ ቁጥር ተኩስ ይሰማል። ወደ ለቅሶ ስፍራ በተቃረበ ቁጥርና በለቅሶ ውስጥ ለሟቹ ክብር በሚካሄደው የሐዘን መግለጫ ወቅት የሚተኮሰው ተኩስ አካባቢውን የጦር ሜዳ አስመሰለው። በወረዳው ኗሪ የሆነና ጠመንጃ የነበረው ሁሉ ለሟቹ ያለውን አክብሮት ለመግለጽ እንደየአቅሙ ተኮሰ። ታዋቂ የሆኑ ሙሾ አውራጆች በተለያዩ ቀለማት ባሸበረቁ ኮርቻና ግላስ የተጫኑ ፈረሶች ላይ ሆነው በለቅሶኛው መሃል እየተንጎራደዱ የሟቹን ገድል ይተርካሉ። በሀዲይኛ ሃንቃ ወይም በአማርኛው ትርጉሙ እውነት ነው በማለት ለቅሶኛው ሙገሳውን በማረጋገጥ ሲያስተጋባ ከየአቅጣጫው እንደገና ተኩስ ይሰማል። በሸክላ ሥራ ጥበብ የተካኑትና በአካባቢው ፉጋ ተብለው ይታወቁ የነበሩት ዳጣን ብሔረሰቦች ሲሊቄ ተብሎ ለሚጠራው የለቅሶ ሙሾ እንዲመች አድርገው የገዘፉ ከበሮችን ደርድረው ይመታሉ። የአንበሳ፣ የነብር ወይም የዝንጀሮ ለምድ የለበሱና ጎፈር ያጠለቁ የብሔረሰቡ አባላት ጦርና ጋሻ ይዘው ፊትና ኋላ እየተንጎራደዱ የለቅሶውን ሙሾ ይመራሉ። ወዳጅ ዘመድ የሆኑ ነጠላ ያሸረጡ ሴቶች የከበሮውን ምት እየተከተሉ እጆቻቸውን ግራና ቀኝ አንስተው የአንገታቸው ውዝዋዜ ጋር በማቀናጀት የለቅሶውን ሙሾ ሲያወርዱ የሚታየው አካላዊ እንቅስቃሴ ቀረርቶ፣ የፈረስ ጉግስ፣ ተኩስና ሙገሳው ለቅሶ መሆኑ ቀርቶ ትልቅ ባህላዊ የዳንስ በዓል ይመስል ነበር። ከላይ በገለጽኩት ሁኔታ ትርኢቱ ከግማሽ ቀን በላይ ፈጀ። የሟች ግብዓተ መሬት ሲፈጸም ለመጨረሻ ጊዜ ባለጠመንጃዎች ሁሉ የስንብት ተኩስ ተኩሰው የቀብሩ ሥነ ሥርዓት እንዳበቃ በአብዛኛው ቁርጥ ሥጋ የቀረበበት የምሳ ግብዣ ተደርጎ ነፍስ ይማር በማለት ጠቅላላው የቀብር ሥነ ሥርዓት ተጠናቀቀ። በለቅሶ ወቅት የሟች ወዳጅ የሆኑት ሁሉ ባሰለፉት የጠመንጃ ብዛትና በተኮሱት ተኩስ ብዛት ለወራት ሲወደሱ ቆዩ። ከላይ በገለጽኩት ሁኔታ ባላባትና ጭሰኛ፣ አራሽና አሳራሽ ሥርዓት በሰፈነበት በአብዛኛው መሬት የባላባቶች ወይም በአንዱ ወይም በሌላው ስም የሚተዳደር በመሆኑ ከፈጣሪ በታች ይፈራሉ። በጊምቢቹ አንደኛ ደረጃ ትምህርት ቤት ርዕሰ መምህር አያልነህ ይልማ በአካባቢው ሕዝብ ዘንድ አግራሞትን የፈጠረ እርምጃ ሲወስዱ አይጥ ለሞቷ የድመት አፍንጫን ታሸታለች የተባለላቸውም በዚሁ ምክንያት ነበር። የጊምቢቹ አንደኛ ደረጃ ትምህርት ቤት ማንም በቀላሉ ሊጋፋቸው በማይሞክሩት በሀብታቸውና በአካባቢው ዘመናዊ እርሻና የእርሻ መሳሪያ ቴክኖሎጂ በማስተዋወቅ ታዋቂ ከነበሩት ሀብታም አቶ አማረ ካሳና ወንድማቸው ከሆኑት ታዋቂ ጠበቃ አቶ ደሳለኝ ካሳ መሬት ጋር ይዋሰናል።
አያልነህ ይልማ የትምህርት ቤቱ ይዞታ እንደነበር በመቁጠር የወንድማማቾቹን መሬት ድንበር ጥሰው አጠሩ። ድፍረቱ ያስቆጣቸው አቶ አማረ ካሳ ድንበራቸው ተጥሶ የታጠረ አጥር እንዲፈርስ የጊዜ ገደብ በመስጠት ቢያስጠነቅቁም ለዛቻው እንደማይንበረከኩ አያልነህ አስታወቁ። ከዛሬ ነገ ምን ይፈጠር ይሆን ተብሎ ህብረተሰቡ ስጋት ላይ በነበረበት ወቅት በድፍረት ድንበሬን ጥሷል በማለት ፍርድ ቤት ከማቆም እስከ ኃይል እርምጃ እንደሚወስዱ የዛቱት አቶ አማረ ካሳ ሐሳባቸውን መለወጣቸው ሲሰማ እፎይታ ሆነ። የአያልነህ ድፍረት ቢያናድዳቸውም ጥረታቸው ደግሞ ያስደነቃቸው አቶ አማረ ካሳ ድርጊቱን በበጎ ሕሊና በመመዘን ይልቁንም ተጨማሪ መማሪያ እንዲሆን ሁለት ክፍል የቆርቆሮ ክዳን ቤት አሰርተው ለትምህርት ቤቱ አስረከቡ። በዚህ ምክንያት በዛፍ ጥላ ስር ይካሄድ የነበረው የአንደኛና ሁለተኛ ክፍል ትምህርት ወደ ክፍል ተዛወረ። አያልነህም የበለጠ ከበሬታና ዝና ያገኙት በድፍረታቸው ብቻ ሳይሆን በመልካም ሐሳባቸው ማርከው ተጨማሪ ክፍል እንዲሰሩ ማስደረጋቸውም ጭምር ነበር። በአቶ አማረ ካሳ መልካም ልግስናና በመምህር አያልነህ ጥረት ከመንደር ከብቶችና ከገበያተኛ ጋሰሶች መሰማሪያነት ወደ ተከበረ የትምህርት ቤት ቅጥርነት ተለወጠ። ትምህርት ከዛፍ ጥላ ስር ወደ ክፍል ተሸጋገረ። በቁንጫና ሙጀሌ መከራውን ያየው ተማሪ መደገፊያ ያለው መቀመጫ አገኘ። የአቡጀዲ ቁምጣና ሸሚዝ የትምህርት ቤቱ ተማሪ የደንብ ልብስ ሆነ። በሥነ ሥርዓት ወይም ዲሲፕሊን የታነጸ ታታሪ ተማሪ ለመፍጠር የትምህርት ቤቱን ስካውት ማኅበር አደራጁ። ካኪ ቁምጣና ሸሚዝ ለብሰው በካኪ ባርኔጣና ሰማያዊ የአንገት ሸማ ወይም ስካርፍ ያደረጉ ወጣቶች ተሰልፈው ሰንደቅ ዓላማ ሲወጣና ሲወርድ በስካውት ደንብ ቀኝ እጃቸውን ከትከሻቸው በላይ በማንሳት ሥነ ሥርዓቱን ሲመሩ ማየት ለተማሪው ብቻ ሳይሆን ለጊምቢቹ ሕዝብ አዲስ ነገር ነበር። የመጀመሪያው የትምህርት ቤቱ ስካውት ቡድን ሲመሰረት ከአባላቱ አንዱ ነኝ። አያልነህ ይልማ በጊምቢቹ ትምህርት ቤትና ተማሪዎች የወደፊት ዕድል ላይ መልካም መሠረት የመጣላቸውን ያክል ለትምህርት ቤቱ የመጀመሪያ በሆነው ስካውት ውስጥ ገብቼ ወታደር መሰል ሥነ ሥርዓት እንድማር አደረጉኝ። ለስድስተኛ ክፍል ብሔራዊ ፈተና ዝግጅት ቀን ከሚሰጠው መደበኛ ትምህርት ሌላ በገንዘባቸው ማሾ በመግዛት የማታ የማጠናከሪያ ትምህርት ያስተምሩን እንደነበሩት አያልነህ ጥረትና ፍላጎት ቢሆን ኖሮ ሁላችንም ዳኛ፣ ጠበቃ፣ ሐኪምና መሐንዲስ በሆንን ነበር። የሁለተኛ ደረጃ ትምህርቴን እስካጠናቀቅኩ ድረስ ያልተለየሁት ስካውት ግን የእንጀራ ገመዴን ወደ ወታደርነት እንደመራው አልተጠራጠርኩም። ስመጥር አርበኛ ለሆኑት ራስ አባተ ቧያለው መታሰቢያ እንዲሆን በስማቸው የተሰየመው ከፍተኛ ሁለተኛ ደረጃ ትምህርት ቤት የሚገኘው ሆሳዕና ከተማ ውስጥ ነው። ቀድሞ ከምባታና ሀዲያ ተብሎ በሚታወቀው አውራጃ ውስጥ ብቸኛው ከፍተኛ ሁለተኛ ደረጃ ትምህርት ቤት ሲሆን በአውራጃው ውስጥ ከሚገኙት ሰባቱም ወረዳዎች ብዙ ኪሎ ሜትሮችን አቋርጠው የሁለተኛ ደረጃ ትምህርታቸውን ለመከታተል ተማሪዎች ወደዚህኛው ትምህርት ቤት ይሄዳሉ። በሀገራችን ታዋቂ የሆኑት ሐኪሞች፣ መሐንዲሶች፣ አስተማሪዎች፣ የጦር ሰዎች፣ ፖለቲከኞች፣ ፓይለቶችና ሌሎችንም አንቱ የተባሉ ሰዎች ያፈራ ትምህርት ቤት ነው። የሁለተኛ ደረጃ ትምህርቴን በዚሁ ትምህርት ቤት ጀምሬ እድገት በህብረት የእውቀትና የሥራ ዘመቻ ተብሎ በሚታወቀው አዋጅ ምክንያት እስከለቀቅኩበት ድረስ በሌላው ስመጥር አርበኛ ልጅ አበበ ወልደ ሰማያት ስም በተሰየመው ከፍተኛ ሁለተኛ ደረጃ ትምህርት ቤት ቀጠልኩ። በአንደኛ ደረጃ ትምህርቴ ወቅት የጀመርኩትን የስካውት አገልግሎት ሁለተኛ ደረጃ ስገባ አላቋረጥኩም። ከአካባቢያችን ርቀን በመጓዝ በተለያዩ ቦታዎች ላይ የምንመሰርተው ካምፕና በዓመት አንድ ጊዜ የምናደርገው ጃምቡሪ የፈጠራ ሥራዎችን እንድንለማመድና አስቸጋሪ የአየር ሁኔታና የመሬት ገጽ መቋቋም እንዴት እንደምንችል ያስተምረን ነበር። ምግብ በማይገኝበት ሁኔታ ውስጥ በአካባቢው የሚገኙ ለምግብ የሚሆኑ እጽዋትን በመጠቀም መሰንበት እንደሚቻል አለማምዶናል። የተለያዩ የገመድ አቆጣጠር ብልሃቶች፣ የወንዝ አሸጋገር፣ ዛፍ አወጣጥ፣ ወጥመድ አጠማመድና ተራራ አወጣጥን የመሳሰሉ በራስ መተማመንን የሚፈጥሩ ዘዴዎችን አስተምሮናል። ክበቡን በማደራጀትና በመምራት የተለየ ስጦታ የነበራቸውን መምህር አለባቸው ተበጀና በወቅቱ ተማሪ የነበረውን አሳልፈው ዘመዴን የማልረሳቸው የልጅነት አእምሮዬ የቀረጻቸው ጠንካራ ሰዎች ነበሩ። የአውራጃውን ዋና ከተማ ሆሳዕናን ጨምሮ ከሰባቱም ወረዳዎች ለከፍተኛ ሁለተኛ ደረጃ ትምህርት ቤት የሚሰበሰቡበት ቦታ የሆሳዕና ከተማ ነው። በአውራጃው በተወሰኑ አካባቢዎች በሚስዮናውያን ከተቋቋሙ ትምህርት ቤቶች የሚመጡ ተማሪዎች በጥብቅ ስነ ስርዓት በመንፈሳዊ ትምህርት ጭምር የተኮተኮቱ በመሆናቸው ለትምህርታቸው የሚሰጡት ትኩረት የተለየ ነው። በዚህም ምክንያት በውጤት ሰቃይነታቸው ይታወቃሉ። ይሁን እንጂ አብዛኛው ተማሪ የአርሶ አደር ልጅ በመሆኑ በኢኮኖሚያዊ አቅም ማነስ ምክንያት በትምህርታቸው የማይዘልቁት ቁጥርም ከፍተኛ ነው። ለከፍተኛ ሁለተኛ ደረጃ ትምህርት ከየወረዳው ወደ አውራጃ የሚሄዱ ተማሪዎች ቤት መከራየት፣ ስንቅ መሰነቅ፣ ለትምህርት የሚሆኑ መርጃ መሳሪያዎችን ማግኘት፣ ከገጠር ወደ ከተማ በሚሄዱበት ወቅት የተሻለ ልብስ ገዝተው መልበስ ይፈልጋሉ። ኑሯቸው ግብርና በሆኑ ወላጆቻቸው አቅም እነዚህን መሰረታዊ ነገሮች ማሟላት የማይታሰብ ነበር። ቁጥራቸው ቀላል ያልሆኑ ተማሪዎችም ህንዶችንና ኢትዮጵያውያን አስተማሪዎችን ተጠግተው የተለያዩ የጉልበት ሥራ አገልግሎቶችን በመስጠት ከነሱ ድጋፍ ስለሚያገኙ በትምህርታቸው ይዘልቃሉ። አብዛኛዎቹ በየቀኑ ከ15 ኪሎ ሜትሮች በላይ እየተጓዙ የሚማሩ ነበሩ። በትምህርታቸው ልዩ ስጦታ የነበራቸው ወጣቶች እንደ ዛሬው በየወረዳው የተከፈቱ ሁለተኛ ደረጃ ትምህርት ቤቶች ባለማግኘታቸው ተስፋ ቆርጠው ወደ ግብርና ተመልሰዋል። በአካባቢው የኑሮ ሁኔታ መካከለኛ ገቢ ከነበራቸው ቤተሰብ የወጣው በመሆኔ ለትምህርት የሚያስፈልገኝን ኢኮኖሚያዊ ድጋፍ አላጣሁም። ከሁሉም በላይ እኔንም ሆነ ከኔ በታች የነበሩትን ወንድሞቼንና እህቶቼን በትምህርታቸው እንዲገፉ ከፍተኛ አስተዋጽኦ ያደረገችው ታናሽ እህቴ ጌጤነሽ ቦጋለ ባለውለታችን ናት። በ1966 ዓ.ም. የንጉሳዊውን አገዛዝ እንዲያበቃ ያደረገው ለውጥ በኢትዮጵያ ሕዝብ ኢኮኖሚያዊና ማህበራዊ ሕይወት ውስጥ ጠቃሚ የሆነ ከፍተኛ ለውጥ ማምጣቱን ያክል ምስቅልቅልም ፈጥሯል። በኢትዮጵያ ውስጥ ለዘመናት ተንሰራፍቶ የኖረውንና አብዛኛውን ገበሬ ለድህነት የዳረገውን የጭሰኝነት ስርዓት የገረሰሰው መሬት ላራሹ አዋጅና ትምህርት ለመላው ህብረተሰብ ለማዳረስ የታወጀው የመሰረተ ትምህርት ዘመቻ ለሕዝቡ የሰጡት ጠቀሜታ ምንጊዜም የሚወደስ ነው። እነዚህንና ሌሎች አዋጆችን ተግባራዊ ለማድረግ መንግስት የቀየሰው ዘዴና አመራር ግን የብዙዎቻችን ሕይወትን ለምስቅልቅል ዳርጓል። ከእነዚህ ውስጥ እድገት በህብረት የእውቀትና የሥራ ዘመቻ ተብሎ የሚታወቀው አስገዳጅ ዘመቻ አንዱ ነው። ገና ከመጀመሪያው የዘመቻው ዓላማ ግልጸኝነት የጎደለው ከመሆኑም በላይ አስገዳጅ የነበረውን አዋጅ ተግባራዊ ለማድረግ የሚያስችል ዝግጅት አልነበረውም። እኔን ጨምሮ የአብዛኛውን ተማሪ የትምህርት ጉዞና ሕይወት አመሰቃቅሏል። ብዙ ተማሪዎች መሬታቸው በተወረሱ ሰዎችና አማጽያን ተገድለዋል። በትክክል የዘመቻው ዓላማ ያልገባው ዘማች ተማሪ ከህብረተሰቡ ጋር ቅራኔ ውስጥ ገብቷል። በጊዜው በንቃታቸው ከሌላው ተማሪ የተሻሉት የዩኒቨርሲቲ ተማሪዎች አጋጣሚውን ኢህአፓን ለማደራጀት ተጠቅመውበታል። የዘመቻውን ግብ ብዙዎቻችን በቅጡ ተረድተን ነበር ማለት አይቻልም። የኢህአፓ አባላት ናችሁ ተብለው በሆሳና ከተማ ያለ ፍርድ ከተረሸኑት ወጣቶች መሃል ማቴዎስ ጡምሮ በእድገት በህብረት ዘመቻ ወቅት የተለየ ትዝታ የፈጠረብኝ ልጅ ነበር። በሀዲይኛ ቋንቋ መዝፈን የሚወድና ዘማቹን የሚያስጨፍርና አራሹን በአሳራሹ ላይ እንዲነሳሳ ማድረግ የቻለ የተለየ ስጦታ የነበረው ልጅ ነበር። በስም ከሚጠራኝ ይልቅ መቶ አለቃ ይለኝ ስለነበር ማዕረጉ በትክክል ምን ማለት እንደሆነ ባይገባኝም ስያሜውን አልተቃወምኩትም። ይልቁንም እየቆየሁ ስሄድ መጠሪያው ይመቸኝ ነበር። በኢትዮጵያ ጦር ሰራዊት ውስጥ ገብቼ መኮንን ከሆንኩ በኋላ የኔን የወደፊት ዕጣ ፈንታ ወታደርነት መሆኑን ማቴዎስ ቀድሞ ታይቶት እንደነበር በመገረም አስታውሻለሁ። ወቅቱ በፈጠረው የፖለቲካ ነውጥ ያለ ፍርድ ከተቀጠፉት ወጣቶች አንዱ የነበረው ማቴዎስ ጡምሮ ብዙ ራዕይ የነበረው ነገር ግን በጊዜው እንደነበሩ ብዙ ወጣቶች ሁሉ በአጭሩ የተቀጨ ወጣት ነው። በነውጥ ውስጥ ተወልደው በነውጡ ያለቁት የኔ ትውልድ ወጣቶች ቆመንለታል ያሉት ሕዝብ እንኳን በቅጡ አልተረዳቸውም። አብዮት ዘመቻ፣ ቀይ ሽብር፣ ነጭ ሽብር፣ ገንጣይ አስገንጣይ በተባለ ነውጥና ዙሪት ውስጥ ገብተው አለቁ። አንዱን ቢያመልጡ ሌላው ይጠብቃቸው ነበር። በእድገት በህብረት ዘመቻ በመሬት ከበርቴዎችና አብዮትን በሚቃወሙ ወገኖች ተረሸኑ። ያንን ያመለጡት ደግሞ መነጋገር፣ መተማመንና መቻቻል ባልነበረባቸው የፖለቲካ ድርጅቶች ውስጥ ገብተው ጎራ ለይተው ተጨፈላለቁ። ቀሪው ደግሞ ወራሪ ድንበር ጥሶ ሕልውናህን ሊያጠፋ ባንዲራህን ሊደፍር መጥቶልሃል ሲባል ሳያመነታ ጠላቱን ሊፋለም ተሰልፎ አንድዶ ነደደ። አዙሪቱ ያለቀቀው የኔው ትውልድ ገንጣዮች በሰሜን ተነስተውብሃል ሲባል በአብዛኛው ገንጣዩም አስገንጣዩም ለአንድነት የቆመውም ያ ትውልድ ሆኖ ጎራ ተለይቶ ለዓመታት በጦርነት እሳት ውስጥ ጋየ። ተምሮ ተመራምሮ ለሀገር ብልጽግና ለቤተሰቡና ለህብረተሰቡ መከታ መሆን የሚችለው ወጣት ዘመኑን በሽብር፣ በጦርነት፣ በሁካታና በነውጥ አሳለፈ። ማቴዎስና እርሱን የመሰሉ ሺዎች እኔን ጨምሮ በዚያ ካልታደለ ትውልድ የተገኘነን። እድገት በህብረት ዘመቻ ለእኔ ቀናኝ ሥራ አልነበረም። ሌሎች ጓዶቼን ጨምሮ አሳድማችኋል ተብለን ከዘመትኩበት የትውልድ አካባቢ ጊምቢቹ ከተማ ወደ ወለጋ ክፍለ ሀገር ፊንጫ ጣቢያ ተባረርን። የኢህአፓ እንቅስቃሴ በህዝብ ውስጥ በስፋት ይካሄድ የነበረ መሆኑን የተረዳሁት ወለጋ ስገባ ነው። በኢህአፓ ወጣት ሊግ ውስጥ መደራጀት እንዳለብን በሚስጥር ሲሰበስበን የነበረና ከዩኒቨርሲቲ የዘመተ ወጣት ዘማች ከዓመታት በኋላ በኢትዮጵያ ሰርቶ አደሮች ፓርቲ ውስጥ ቁልፍ የሥራ ኃላፊነት ተሰጥቶት ሲሰራ አግኝቼዋለሁ። ከሌሎቻችን በላይ እርሱ ዘመቻውን ለቀን መሄድ እንደነበረብን ውስጥ ለውስጥ ይቀሰቅስ እንደነበር አስታውሳለሁ። ጦሱ እኔንም ቢሆን አልተወኝም። ፊንጫ ከተማ ውስጥ ልንዝናና ወጥተን ባልጠበቅነው ሁኔታ በፖሊስ እየታደንን ከተያዝን በኋላ ወደ አዲስ አበባ ተላክን። በአዲስ አበባ ዩኒቨርሲቲ ቴክኖሎጂ ፋኩልቲ ውስጥ 2 ወራት ያክል ታሰርን። በመካከላችን አንዱ የተለየ እስረኛ ነበር። ከፊንጫ ምድብ ጣቢያ ለሥራ ወደ ንዑስ ጣቢያ ተመድበው ከሄዱት ወጣቶች መሃል አንዱ የሆነው ዘውዱ ይባላል። አርሶ አደሩን ለማንቃት ገጠር የተመደበው ከሴት ዘማቾች ጋር ነበር። ዘውዱ አጋጣሚውን ተጠቅሞ ዘማቿን ያለ ፍቃዷ ደፍሯታል ተብሎ ታሰረ። ዘውዱ እንዳጫወተን ታሪኩ እውነት ነበር። ፈቅዳና ወዳኝ በገደብ ልንዝናና ተስማምተን ነበር። ነገር ግን በዚያ በዳለጦ በዚያ በቁልቁለት እንዴት ብዬ ልቁም እናንተው ፍረዱት ብሎ አሳቀንና ድርጊቱን አመነ። በእድገት በህብረት ዋና መምሪያ በተቋቋመው የፍርድ ኮሚቴ ፊት ቀርቦ ውሳኔ ሊሰጠው እየተጠባበቀ እያለ ነበር ጠባቂውን አታሎ ከእስር ቤት ያመለጠው። በዩኒቨርሲቲው እስር ቤት ለነበርነው እስረኞች ምግብ የሚቀርበው 4 ኪሎ ከሚገኘው ከዘውዲቱ ሆቴል ነበር። በየቀኑ አንድ እስረኛ አጃቢ ተመድቦለት እየሄደ ለእስረኛው ምሳና ራት ያመጣ ስለነበር የሚመቸውን ቀን ሲያደባ የነበረው ዘውዱ አንድ ቀን በተራው ምሳና ራት አንድ ላይ ሊያመጣልን ከአጃቢ ጋር ተላከ። በጂፕ መኪና የወሰዱትን ሹፌሩንና መሳሪያ የያዙ አጃቢ ወታደሮች በር ላይ ጠብቆኝ ምግቡን ላምጣ ብሏቸው ሲሄድ ስለለመዱት አልጠረጠሩትም። ዘውዱ ግን በጓሮ በኩል አጥር ዘሎ አመለጣቸው። በዕለቱ ምሳም ሆነ ራት ሳንበላ ማደራችን ብቻ ሳይሆን ጠባቂዎቻችን በመበሳጨታቸው ለ2 ቀን በር ዘግተውብን መጸዳዳት እንኳን እንዳንችል አድርገውን ነበር። ከ2 ወራት እስር በኋላ በወለጋ ክፍለ ሀገር ጊምቢ አውራጃ ተመድቤ በድጋሜ እንድዘምት ታዘዝኩ። ከመሄድ ውጪ ምርጫ አልነበረኝም። ወጣቱ ከምንጊዜውም በላይ አደጋ ላይ የነበረበት ወቅት ቢኖር ከዘመቻ መልስ የነበረው ጊዜ ነው። የእድገት በህብረት ዘመቻ ወቅት ያገኘሁትና ለረዥም ዓመታት የቅርብ ጓደኛ የነበረው ትዕግስት ዳምጤ በወቅቱ የፖለቲካ ሁኔታ ላይ ተመሳሳይ አቋም እንጋራ ነበር። አብዛኛው ወጣት የኢትዮጵያ ሕዝባዊ አብዮት ፓርቲ ኢህአፓ ተብሎ በሚታወቀው የፖለቲካ ድርጅት አባል በሆነበት ሁኔታ ውስጥ ድርጅቱን በሐሳብ ደረጃ ከመደገፍ ውጪ አባል አልነበርንም። ፓርቲው ግን ለምን ሊገድለን እንደፈለገ እስከ ዛሬ ድረስ እንቆቅልሽ የሆነብን ጉዳይ ነው። ታሪኩ እንደዚህ ነው። ጓደኛዬ ትዕግስት ዳምጤና እኔ ከመርካቶ ተነስተን ወደምንኖርበት ሰፈር ኮልፌ አጠና ተብሎ ወደሚታወቅ ቦታ ታክሲ ተከራይተን አመራን። ሁለታችንም ከኋላ ስንቀመጥ ሌሎች ሁለት ሰዎች ከሹፌሩ ጎንና ከኛ ጋር ተዳብለው ተቀምጠዋል። ከየትኛውም ወገን የሚሰማ ንግግር አልነበረም። በጸጥታ ስንጓዝ ቆይተን ኮልፌ አጠና ተራ ስንደርስ ወረድን። ሁለቱም ተሳፋሪዎች ተከትለውን ወረዱ። ጥቂት እርምጃዎች እንደተራመድን ትዕግስት በጥርጣሬ ወደ ኋላ ዞሮ ሲመለከት አብረውን ከነበሩት ተሳፋሪዎች አንዱ ከኪሱ ሽጉጥ ሲያወጣ ተመለከተ። ተበላሸን ብሎ ከመቅጽበት ዘሎ ኩርባ መንገድ ላይ ለመታጠፍ ሲሞክር ወዲያውኑ የጥይት ድምፅ ተሰማ። ሁለት ጥይት አከታትሎ በመተኮስ ጓደኛዬን ታፋው ላይ መታው። ሌላኛው ተሳፋሪ ሽጉጡን በእኔ ላይ ነጣጥሮ በደም ፍላት ተጠጋኝ። ምንድነው የተፈጠረው? ለምንድነው ልትገድለኝ የፈለግከው? በማለት በድንጋጤ ውስጥ ሆኜ ጠየቅኩት። ለጥያቄ መልስ ሳይሰጥ ጥፋ ከዚህ ሲለኝ ከዓይኑ እስከምሰወር ድረስ ከአሁን አሁን ተኩሶ መታኝ ብዬ እየተሸማቀቅኩ መንደሮች ውስጥ ስገባ እፎይታ ተሰማኝ። የግድያ ሙከራ የተደረገው በኢህአፓ አባላት ነው ተብሎ ቆይቶ የተነገረን ቢሆንም ለምን ሊገድሉን እንደፈለጉ ሳይታወቅ ቀርቷል። አጋጣሚው ግን ለኢህአፓ የነበረንን ድጋፍ እንደገና እንድንመረምረው አደረገኝ። ማጅራቱ ላይ የተነጣጠረበት ሽጉጥ አምልጦ እግሮቹን የተመታው ትዕግስት ዳምጤ የየትኛውም ድርጅት አባል እንዳልነበር አውቃለሁ። በደረሰበት የግድያ ሙከራ ምክንያት ወንጀለኞችን ለማደን ቆርጦ የተነሳ ይመስላል። ለዚያ የሚያበቃን ሙያ ለመማር ፖሊስ ኮሌጅ ገብቶ በመሰልጠን ላይ ያለ ባልጠበቀው ሁኔታ በኢህአፓ አባልነት ተጠርጥሮ በመታሰሩ ትምህርቱን ለማቋረጥ ተገደደ። ውጭ ሀገር በስደት ይኖር የነበረው ትዕግስት ዳምጤ በኢህአፓ አባላት የተደረገበት የመግደል ሙከራ እያስገረመኝ እያለ ይባስ ብሎ በድርጅቱ አባልነት ተጠርጥሮ መታሰሩ እስከ ዛሬ ድረስ ለእኔ ያልተፈታ እንቆቅልሽ ሆኖ ቀርቷል። ውድ ተከታታዮቻችን፣ ትውልድ ያናወጠ ጦርነት መጽሐፍ ትረካ የዛሬው በዚህ አብቅቷል። በቀጣይ ሁለተኛውንና ተከታዩን ክፍል ይዘን እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe እንድታደርጉ፣ like፣ share ን በማድረግ እንድታበረቱን፣ በየጊዜው የምንጭናቸው መረጃዎችን ለማግኘት የደወል ምልክቷን እንድትጫኑ በአክብሮት እንጠይቃለን።